ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማነት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የአፍ ውስጥ ንጽህና አጠባበቅ ወይም oral hygiene ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። እንግዲህ አፍ ስንል ያው አፋችን ውስጥ ብዙ የሰውነት አካላቶችን ወይም ወሳኝ የሚባሉ ነገሮችን ያጠቃለለ ነው። ምላስ፣ ጥርስና ወደ ጉሮሮም ወረድ እያልን እንቀጥላለን ማለት ነው። ስለዚህ የዚህ አካባቢ ንጽህና መጠበቅ የአንድ ሰው የውበት መገለጫ ወይም ደግሞ የአንድ ሰው የጤንነቱ ማሳያ ተብሎ ይገለጻል። ስለዚህ አንድ ሰው የአፍ ውስጥ ንጽህና ወይም ደግሞ የአፍ ውስጥ oral hygiene የምንለው ነገር መጠበቅ አለበት ብለን ስናስብ ሙሉ እነዚህ የተሟላን ነገር መጠበቅ ነው ማለት ነው። ስለዚህ ትንፋሽም የሚወጣው በአፋችን ስለሆነ ትንፋሻችንም ጤናማ የሆነ ወይም ደግሞ የተለየ ሽታ ወይም ጠረን ያለው መሆን የለበትም ማለት ነው። ስለዚህ ያን አካባቢ መጠበቅ ለ day to day activity ወይም ከእለት ተዕለት እንቅስቃሴያችን ሁሉ የተሳለጠ እንዲሆን ያደርጋል ማለት ነው። በብዙ አጋጣሚ አፋቸው የሚሸቱ ሰዎች ገጥሞን ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። ስለዚህ እነሱን በጎናችን ስናገኝ የተለየ ስሜት ነው የሚሰማን፣ እነሱ መገለልም ይደርስባቸዋል። ስለዚህ የአፍ ውስጥ ንጽህና ለማንኛውም እንቅስቃሴ ወሳኝ ነው ብለን እናስባለን ማለት ነው። የውበት መገለጫ ደግሞ አንድን ሰው ስናይ መጀመሪያ የምናየው አፍ አካባቢ ጥርስና ተያያዥ ነገሮች ነው። ስለዚህ የዛ አካባቢ ጥርስ ወይም ንጽህና መጠበቅ ወሳኝ ሆኖ እናየዋለን ማለት ነው። ስለዚህ የአፍ ውስጥ ንጽህና መጠበቅ አለብን ብለን ስናስብ ወይም oral hygiene ኣችን መጠበቅ አለብን ብለን ስናስብ የመጀመሪያው ነገር ጥርስም ከመፋቅ ይጀምራል ማለት ነው። ስለዚህ ጥርስም ማጽዳት ወይም መፋቅ ብለን ስናስብ በትንሹ አንድ ሰው በቀን ሁለቴ ሊያደርገው የሚገባ activity ነው። ከእንቅልፉ ሲነሳ ቁርሱን ከበላ በኋላ ማጽዳት አለበት። በብዛት ብዙዎቻችን የምናደርገው በተለምዶ ከእንቅልፋችን ተነስተን ቁርስ ከመብላታችን በፊት ነው የምናጸደው። ነገር ግን ትክክለኛው ተብሎ የሚታሰበው ቁርሳችን ከበላን በኋላ ማጽዳት ነው። ቁርስ ከበላን በኋላ ማጽዳት በዋናነት የጥርስ ንጽህና መጠበቅ ብለን ስናስብ ልናደርጋቸው የሚገቡ ምክንያቶች አሉ፣ ወይም ደግሞ ያን እንድናደርግ የሚያስገድዱ ምክንያቶች አሉ። ጥርሳችን አካባቢ ከዚህ በፊት እንዳወራነው ቅሪት ካለ፣ የምግብ ቅሪት ካለ ለባክቴሪያዎች ምግብ ስለሚሆን በቀላሉ እንዲራቡ ያደርጋቸዋል ነው። ስለዚህ እሱን ለማስወገድ ቁርስ ከበላን በኋላ ነው እንጂ ቅሪት የሚኖረው ቁርስ ሳንበላ አይደለም። ስለዚህ አንድ ሰው ቁርሱን ከበላ በኋላ ማጽዳት አለበት። ማታ ደግሞ ልንተኛ ስንል ሁሉን ነገር በልተን ጠጥተን ከጨረስን በኋላ ማጽዳት አለብን ማለት ነው። ለሌሊት ቅሪት እንዳይኖር እሱን ማስወገድ ስላለብን ማለት ነው። ስለዚህ በትንሹ አንድ ሰው በቀን ሁለቴ ማጽዳት አለበት። የቻለ ደግሞ መሀል ላይ ምግብ ሲመገብ ማጽዳት አለበት ማለት ነው። ስለዚህ ምሳ ከበላን በኋላ ማጽዳት አለብን። የተለያዩ snack ኦችን ከወሰድን በኋላ ማጽዳት አለብን ማለት ነው። በተለይ ደግሞ እንደዚህ የሚጣበቁ sticky የሆኑ ምግቦችን፣ ጣፋጭ ነገሮች ሊሆኑ ይችላል፣ እንደ ቸኮሌት፣ ሻይ፣ እነዚህ ነገሮች ከተጠቀምን በኋላ፣ ከረሜላ ነገሮች ከተጠቀምን በኋላ ደግሞ ጥርስን የተወሰነ ነገር ማጽዳት የንጽህናን የመጠበቅ አንዱ ማሳያ ነው ማለት ነው። የአፍ ውስጥ ንጽህናን ጠበቅን ብለን ስናስብ በዋናነት እነዚህ ነገሮች ማድረግ አለብን ማለት ነው። በተያያዥነት ደግሞ ሁሌም ማስታወስ ያለብን እና ሁላችንም ማናደርገው ማለት የሚቻል ደረጃ flossing የምንለው ነው። በጥርስ መካከል ገመድ ነገር በማስገባት ማጽዳት አለብን። ስለዚህ አንዳንዴ market ውስጥ ለራሱ ለዚህ ተብሎ የተዘጋጀ አለ። ካልሆነ ደግሞ በጣም ቀጭን ገመዶችን እየተጠቀምን ጥርሳችን በመካከል እየገባ ማጽዳት አለብን። ብዙ ቦታ መፋቂያ ብንጠቀምም፣ የጥርስ ብሩሽ ብንጠቀም፣ የተለያየ የጥርስ ማጽጃ መሳሪያዎችን ብንጠቀም፣ በኤሌክትሪክ የሚሰሩ አሉ፣ ውሃ የሚረጩ አሉ። እነሱን ሁሉ ብንጠቀም እንኳን በጥርስ መካከል ግን ሁሌም ችግር ይኖራል ማለት ነው። በራሱ ጥርስ መነካካቱ ትልቅ ነገር ነው ማለት እርስ በርሳቸው ጥርሶች ጎን ለጎን የተነካኩ ሲሆኑ ክፍተት አለመኖሩ እንደዛ ነገሮች እንዳይፈጠሩ ያደርጋል። ነገር ግን ጥርስም ተነካክተው ትንሽ ክፍተት ስለሚኖር በሱ ደግሞ ለባክቴሪያዎች ምግብ ሊቀር ስለሚችል፣ ባክቴሪያዎች ደግሞ በቀላሉ በመራባት ያን አካባቢ ስለሚያጠቁት ገመድ ነገር እያስገባን floss ማድረግ ወይም ማጽዳት አለብን ማለት ነው። ቅድም እንዳልነው at least በቀን አንድ ጊዜ ጥርስ እንደዛ እያደረጉ ማጽዳት ይመከራል ማለት ነው። ገመድ ይዘን ጥርሳችን መካከል ላይ እያስገባን በምናጸዳበት ሰዓት ውስጡን ያስወግዳል ማለት ነው። ወደ ግራ ወደ ቀኝ እያደረግን ገመዱን ከፍና ዝቅ ወደፊት ወደኋላ እያደረግን በደንብ ማጽዳት አለብን ማለት ነው። ይሄ ተግባር መለመድ ያለበት፣ ገመዶቹን ቀጭን ገመድ ያለው እንኳን ማግኘት ካልቻልን ፋርማሲዎች ጋር ይሸጣል፣ ለዚህ ተብሎ የተዘጋጀ አለ። ስለዚህ እሱ አንዱ የጥርስ ንጽህናን የመጠበቂያ መንገድ ነው ማለት ነው። በሌላው ደግሞ ሁሌም ማድረግና መርሳት የሌለብን ምላሳችን፣ የላይኛውን የምላሳችን ክፍል ሁሌም ማጽዳት አለብን። ጥርሳችን ፋቅን ስንል ወይም ደግሞ ጥርሳችን ቦርሸናል ስንል አሁን ባልነው ሁኔታ በቀን ሁለት እና እዛ በላይ እንኳን ብናደርግ ምላሳችን ካላጸዳነው ታጥቦ ጭቃ የምንለው ይሆናል ማለት ነው። ስለዚህ የተወሰኑ የላይኛውን የጥርስ የምላስ አካል የተወሰነ ማጽዳት አለብን። አንዳንድ የጥርስ ብሩሾች ለዚህ ተብሎ የተዘጋጁ አሉ። አንዳንዴ ደግሞ ለብቻ ለምላስ ብቻ ተብሎ የሚዘጋጁ አሉ። ስለዚህ የተወሰነ ቅሪት እንዳይኖር እሱን አካባቢ ማጽዳት አለብን ማለት ነው።
ከዚሁ ጋር ተያይዞ ደግሞ ምን አይነት የጥርስ ሳሙና እንጠቀም ነው። የጥርስ ሳሙና የተለያየ አይነት ኮልጌት አለ፣ ሲግናል አለ እና ሌሎች herbal ኦች አሉ። More ጤናማ ብለን የምናስባቸው ከተፈጥሮ ነገሮች የሚዘጋጁት የጥርስ ሳሙናዎች የተሻሉና አሪፍ content አላቸው ተብሎ ይታሰባል። ነገር ግን እንደሚያስፈልገን በተለይ አንዳንድ ጥርስ ችግር ላለብን ሰዎች የጤና ባለሙያ የሚያዘውን የጥርስ ብሩሽ አይነት፣ የጥርስ ሳሙና አይነት መምረጥ የተሻለ ነው ማለት ነው። ስለዚህ እሱን በማድረግ አንዳንድ ኬሚካሎች ሊተካልን ስለሚችል የትኛውን መጠቀም እንዳለብን ማወቅ አለብን። በተለይ brace ያሰረ፣ ተያያዥ ነገሮች፣ የጥርስ ሕክምና ያለው ሰውና የቢጫ ጥርሳቸው ቢጫ የሆኑ፣ በተለይ ወደ ሐዋሳ፣ አዳማ አካባቢ በውሃው በሚይዘው ኬሚካል ምክንያት ጥርሱ ቢጫ የሆነ ሰው አለ። ስለዚህ እነሱን ያለበት ሰው የትኛውን የጥርስ ብሩሽ መጠቀም እንዳለበት ከጤና ባለሙያ ጋር በመነጋገር ማስተካከል አለብን ማለት ነው። በተያያዥ ሁኔታ እዚህ የጥርስ ብሩሽ ስንጠቀም አብዛኛው ሰው 90 ዲግሪ ጥርሳችንን ቦርሸዋል። ቀጥታ straight ማለት ለጥርሳችን straight እንደዚህ ይዘን የምንጠቀመው ነገር አለ። እንደሱ ሳይሆን የጥርስ ብሩሽ የተወሰነ incline ማድረግ አለበት። 45 ዲግሪ አካባቢ ብለን እንጠቅሰዋለን። ትንሽ ጋደል አድርገን የጥርስ ብሩሽ መፋቅ ያለብን። እንደዛ ካላደረግን the hardest part of our body የምንለው ወይም ደግሞ ከሰውነታችን በጣም ጠንካራ የሚባለው ክፍል ጥርስን ሸፍኖ የሚገኘው enamel የሚባለው part ነው። ነገር ግን ከፍተኛ pressure እና ሁሌም ደግሞ በኃይል የምንፍቀው ከሆነ ጉዳት ሊደርስበት ስለሚችል፣ በቀላሉ ለኬሚካል ለባክቴሪያዎች ሊጠቃ ስለሚችል እሱን ሁኔታ ጥንቃቄ በማድረግ የተወሰነ የጥርስ ብሩሻችን ጋደል በማድረግ ድዳችን እንዳንጎዳ አድርገን መፋቅ አለብን ማለት ነው። ጥርሳችን ስንፍቅ ውስጠኛውንም ውጨኛውንም እና የላይኛውን የጥርስን አካል መፋቅ አለብን ማለት ነው። ይህም በማድረግ የጥርስ ንጽህና መጠበቅ አለብን ማለት ነው። ስለዚህ ጥርሳችን ፍቀናል። Flossing የምንለው በገመድ ነገር በጥርሶች መካከል ያለውን ሁኔታ አጽድተናል ማለት ነው። ይህን ካደረግን በኋላ ደግሞ ኬሚካሎች አሉ። ጥርስን ለመጉመጥመጥ የሚያገለግሉ ኬሚካሎች አሉ። በፋርማሲ የሚሸጡ፣ የተዘጋጁ፣ በባለሙያ የተዘጋጁ ኬሚካሎች አሉ። እነዚህን ካደረግን በኋላ ደግሞ መጉመጥመጥ ደግሞ ያን አካባቢ የቀረውን የባክቴሪያ እና ሌሎችን ተዋሲያን ወይም ጀርሞችን ለመግደል ያገለግላል ማለት ነው። ስለዚህ እነዚህን ነገሮች ስናደርግ የጥርስ ንጽህናችን ጠበቅን ማለት ነው። በተያያዥነት ደግሞ አንድ ሰው በተቻለ አቅም በአመት ሁለት ጊዜ ወይም ደግሞ በ6 ወር አንዴ ጤና ባለሙያ ጋር በመሄድ check መደረግ ጥሩ ነው። ምክንያቱም የበሰበሰ ጥርስ ሊኖር ይችላል። ያላየነው የጥርስ plaque የምንላቸው ደግሞ ለባክቴሪያ መራባት መንስኤ የሚሆኑ ቅሪት ነገሮች ሊኖሩ ይችላሉ። ስለዚህ እነሱን በመሄድ በአመት ሁለት ጊዜ በመሄድ check እናደርጋለን። በተወሰኑ ጊዜያቶች ደግሞ በመሄድ እነዚህ ነገሮች ማጸዳት አለብን ማለት ነው። በአንዳንዱ በኤሌክትሮኒክስ መሳሪያዎች በመግባት እነዚህ የተጠራቀሙ ለባክቴሪያ መንስኤ የሚሆኑ ነገሮችን፣ የጥርስ ችግር መንስኤ ሊሆኑ የሚችሉ ነገሮችን ባለሙያ በኤሌክትሮኒክስ መልኩ መሳሪያ በመጠቀም ያስወግዳቸዋል ማለት ነው። ስለዚህ በአመት ሁለት ጊዜ ክትትል ማድረግ የአፍ ውስጥ ንጽህናችን ልንጠብቃቸው የሚገባ አንዱ መንገድ ነው ማለት ነው። ከዚህ በፊት እንዳየነው ደግሞ halitosis የምንለው ወይም ደግሞ መጥፎ የሆኑ ሽታዎች ካፋችን ሊወጣ ይችላል። ስለዚህ መጥፎ የአፍ ወይም ጠረን አለ ብለን በምናስብበት ሰዓት መንስኤው ከአፍ ውስጥ direct ከአፍ ውስጥም ሊሆን ይችላል፣ ከሳምባችን ሊሆን ይችላል፣ ከሌሎች የሰውነታችን ክፍልም ሊሆን ይችላል። ስለዚህ እነዚህን ጥንቃቄዎች በማድረግ መንስኤው የት ነው የሚለውን ከዚህ በፊት እንዳወራነው check በማድረግ ሕክምና ማድረግ የአፍ ውስጥን ንጽህና ወይም ደግሞ ጠረናችንን ማስተካከል እንችላለን ማለት ነው። ስለዚህ እንዳጠቃላይ የአፍ ውስጥ ንጽህና ስንል ምላስን ያጠቃልላል፣ ጥርስን ያጠቃልላል፣ ከአፍ ውስጥ የሚወጡ ሽታዎችን ማስተካከል ያጠቃልላል ማለት ነው። እነዚህን ነገሮች በማድረግ የአፍ ውስጥ ንጽህና መጠበቅ እንችላለን ማለት ነው። ለዛሬ ያየነው የአፍ ውስጥ ንጽህና ወይም ደግሞ oral hygiene ነበር። ስለ oral hygiene ምን ማድረግ አለብን፣ ምንስ ማድረግ የለብንም የሚለውን አይተናል። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።